By the way ከእሱ ልጅ ጋር በጣም እየታዩ ነው። Perfume ማስታወቂያ ነው ወይንስ ምን? በየቦታው ይዘው የምትሄደው አልገባኝም። ያገኙት ምንድን ነው አልገባኝም። ማለት perfume ማስታወቂያ ነው፣ አምባሳደሯ ነው። ሰው ምንድን ነው በየሽልማቱ ቦታ ምናምን አንጠልጥላ እንደባግ የምትሄደው? ግንኙነታችሁን ግልጽ አድርጉልን ወይንም ምንድን ነው አልገባኝም እኔ።
ያለሽ በህግ ታናግሪኛለሽ። ይሄ ስም ማጥፋት ነው። You'll pay for it ደግሞ።
አጠፋውም።
ስላልካድኩሽ፣ ባለጌ ስላልሆንኩኝ ዛሬም ላይ single mom ነሽ ሲባል እኔም single mom ነው ያሳደገኝ ብዬ።
እኔ ማስረዳት
ምንድን ነው?
በወፍ በረር እነዚህን ይመስላል። ወደ ቪዲዮዎቹ ልንገባ ነው ማለት ነው። Like እያረጋችሁ ጀምሩ ቤተሰቦቼ። Subscribe ያላረጋችሁ ቤቱን subscribe እያደረግ ወደ ቪዲዮአችን ንግባ ማለት ነው። መወዳችሁ ወደ ቪዲዮው እንግባ። የሚባል ፈጠጤ እንዴት እንደሚያዝናናኝ መጣላችሁ። ደግሞ ምን ይዞ ይሆን?
ምንድን ነው? ገባ እኮ እናንተ ፍላጎት
ሰው አለ። በርዶሽ ነው እራፊ ጨርቅ ጣል ያደረግሽው። ጉድ እኮ ነው እንደው አሁንስ።
ሰላም ነው?
ሰላም ነው አባቴ።
መታሸት ፈልጌ ነበር።
ይቻላል። አሁን የምንሰጠው አገልግሎትም እሱን ነው። ተጨማሪ አገልግሎት ትፈልጋለህ እንዴ?
ምን ማለት ነው ተጨማሪ አገልግሎት?
ያው አይ እንደዚህ
የሰው ማንነት ታውቃለህ? እና እንዴት ነው ባለትዳር ልሁን አልሁን በምን ታውቃለህ?
አይ እንደሱ አይደለም።
ቪ ልሁን አልሁን በምን ታውቃለህ?
አላቅም። እሱን ግን አብዛኞቹ እንደዚህ ብለው ገብተው ነዋ ተጠቅመው የሚወጡት ተጨማሪ አገልግሎት።
እና እኔ ይኸውልህ እንደ ሌላው ሰው እንዳታየኝ።
እሺ።
ጥንቅቅ ያልኩ ጥንቁቅ ነኝ።
በጣም ይቅርታ፣ መግባት ትችላለህ። ምንድን ነው? ምንድን ነው?
ትከራከረኛለህ እንዴ?
ምንድን ነው?
ተጨማሪ አገልግሎት ከፍሏል።
አሬ ማሳጁን 1000 ብርም አልከፈለም።
ሴቶቹ እንዳለ ጨረሳቸው እኮ በእናትህ፣ የቀረው እኮ የለም። ማን ያስገባው? ሲጀመር ኃላፊነቱን አንተ ትወስዳለህ።
ተጨማሪ አገልግሎት ተጠቀምክ እናንተ።
ከየት ነው የመጣው? ይሄ የተጨማለቀ ባዝሊን ምናምን ይዞ በሚዞሩ ማን ያመጣው? ማን ያስገባው?
አልጠቀምም አላልከኝም ነበር እንዴ? እና ለእንደ አሬ ልጅ በእናታችሁ ውስዋስ።
ውስዋስ።
እሺ ክፈላውን ስንት?
ቶሎ በል በእናትህ። አንተ ራሱ እዚህ ጋር መቆም
ተጨማሪ አገልግሎት ማለት 4700 ብር።
አንተ ራሱ እዚህ ጋር መቆም የለብህም።
4700 ብር እሺ ክፈል።
አንተ
እናቴ ትሙት የለኝም።
እ?
4700 የለኝም።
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 ጠብቀኝ።
የለኝም። ወይኔ ተው ተው፣ በእናትህ እረፍ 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 እረፍ፣ በእናትህ ተው ተው ተው። ይህ ሰበብ ነው የሚሆንብን፣ ሰበብ ነው የሚሆንብን። አንሶላ አሳጥበው።
ከዚህ ልጅ ጋር ብዙም ባትታይ ጥሩ ነው። በጣም እንዴ ምንድን አልገባኝም። By the way ከእሱ ልጅ ጋር በጣም እየታዩ ነው። Perfume ማስታወቂያ ነው ወይንስ ምንድን በየቦታው ይዘው የምትሄደው አልገባኝም።
እኔም ጥያቄ የሆነብኝ።
ያገኙት ምንድን ነው አልገባኝም። ማለት perfume ማስታወቂያ ነው፣ አምባሳደሯ ነው። ሰው ምንድን ነው በየሽልማቱ ቦታ ምናምን አንጠልጥላ እንደባግ የምትሄደው? ግንኙነታችሁን ግልጽ አድርጉልን ወይንም ምንድን ነው አልገባኝም እኔ።
እኔም ሊገባኝ አልቻለም። በየሄደችበት interview አይፋቱም። እኔ ምንድን ነው እኔ አንዳንዶቹ በቃ ይሄ የኢትዮጵያ አርቲስት የሚያናድድህ ቀረጻ ነው ይሉሃል። ምንድን ነው ብሎ ሰው ማማት ሲጀምር ሰው ምንድን ነው ጥያቄ ሲፈጥርበት ቀረጻ ነው ይሉሃል። መጨረሻ ላይ አንድ ቤት ይገኛሉ። ግራ ገባኝ እኮ ሊያ ያለችው እኮ ትክክል እኮ ነው። እንዲህ ግልጽ ያርጉት። እ? ምን ተፈጥሮ ነው?
እንዳትከተለኝ፣ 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 ውሻ ነህ።
ምን ተፈጥሮ ነው? እቺ ጃኒ እኮ ምንም አትገባህም እኮ በትወና ሌላ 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 ዓለም ውስጥ ገብቻለሁ የምትለው ነገር ስላላት እየተወነች ይሆን የሆነ ነገር ደርሶባት ይሆን እኮ ምንም የምታውቀው ነገር የለም guys።
ሸህባይስ ነኝ፣ ሸህባይስ ሸህባይስ ነኝ ልበል ወይስ ማን ነኝ? ማን ነኝ? ሸፍ ባይስ ነኝ፣ ሸፍ ባይስ ነኝ።
ጓደኛ ጋር ሲያወሩ 30,000 ብር ቀብድ አይመለስም። በየትኛውም ሀገር ቀብድ ተመልሶ አያውቅም። እልክልሻለሁ። ስሚኝ።
አንዴ ሶሊያና እኔ ላውራ
ስሚኝ፣ ይሄንን ያወራ ነው። መጨረሻ ላይ እኔ እና አንቺ deal አድርገን የጨረስነው በዚህ ነው። ሲቀጥል አሁን ላይ ወጥቼ ስላለሁበት የ life status አላወራም። እንዲህ ስለሆንኩ ነው የሰራሁት፣ እንዲህ ስላልሆንኩ አይደለም እምልሽ። Professional ወይ መተሻል።
Professional way ትሄጃለሽ፣ በህግ ታናግሪኛለሽ። ይሄ ስም ማጥፋት ነው። You'll pay for it ደግሞ።
አጠፋውም።
ስላልካድኩሽ፣ ባለጌ ስላልሆንኩኝ ዛሬም ላይ single mom ነሽ ሲባል እኔም single mom ነው ያሳደገኝ ብዬ ከሁለት ማስታወቂያ አራት ማስታወቂያ ላረግልሽ የነበረው እኔ
እኔ ማስረዳት ምንም እኮ ሁሉም ቢሮ ማለት ነው።
70,000 ብር ቀንሼ የምሰራልሽ የነበረው እኔ ነኝ። ስሚ፣
አሁን ደግሞ
ስለዛ አበሻዬ እግዚአብሔር ያክብርልኝ። አመሰግናለሁ።
ምናምን ብለሽ አፍ ስላለሽ ቢሮ መጥቼ ምናምን ብትይም ይሄን ሁሉም ሰው ያውቀዋል። ገባሽ? ሲጀመር ልጅቷ ማስረዳት ስለማትችል ነው እኔ ስልኩን የተቀበልኳት። ሁሉም እየሰማሽ ነው። ቢሮ ውስጥ ልጅቷ ልትባረር ጫፍ ላይ ነው ያለችው። ብሬን መልሽልኝ ያለችሽ
ማነሽ አንቺ? ይቅርታ፣ hello, hello, hello፣ ማነሽ አንቺ?
እዛው ቢሮ ምሰራችን።
Okay፣ እሷ ለምን አታወራም? እሷ
ሰማ ማለት ነው። ይሄ real estate company ነው። ሁሉም ሰው ማስታወቂያ ያሰራል፣ ማስታወቂያ ያሰራል።
ማን ነው በህፃን ልጅ ድምፅ የሚያወራው?
ማን ልጅቷ ለምን አታወራም?
እንዲህ ቁም ነገር እየተወራ የሚያስጠላ ሰው እንደው።
አንቺ ማነሽ? ማነሽ አንቺ? መጀመሪያ የመጣችው ልጅ ለምን አታወራም?
በቁም ነገር መሀል እንደዚህ የእንትን effect እየተጠቀመ የሚጃጃል ሰው አያበሽቃችሁ?
ደንግጣ ይሆናል ሀበሻዬ፣ ደንግጣ ይሆናል። በነገራችን ላይ እሷ voice ምናምን ስትከፍት የተደዋወሉበትን ነው ስትከፍት የነበረው። So yeah፣ ደንግጣ ይሆናል አሁን ባለቻት ነገር። ግን ብትግባቡ፣ እንደ ሴት ብታወሩ ምንም ችግር የለውም። እዚህ ጋር ምንም ነገር ሶሊያና ምንም ማስረዳት አይጠበቅብሽም። ግን ያለውን ነገር ብታወሩ ምንም ነውር የለውም። ልጅቷ በጣም ትሁት ናት።
የኔ ቆንጆ፣ እኔ መቼ ነው ያላስረዳሁት? ለሰባት ሰው አስረዳው። እናንተ 10ኛ ናችሁ። እሺ አሁን ለስንት ሰው ላስረዳ?
No, no, no፣ እኛ እኮ የምናውቀው ነገር የለም። ለአንቺ ማለት በዚህ በእኛ በኩል አንቺም እሷም በመሀላችሁ እኛ ምንትን የምንለው ነገር ግን እዚህ ጋር ለማንም አላስረዳም፣ እዚህ ጋር ምንም ማውራት አልፈልግም ማለት ይሄ ጥሩ አይደለም። እንደ ሴት ልጅቷ አወራሯ በጣም ትሁት ናት።
ይኸው አስረዳኋችሁ ያለው ነገር ይሄ ነው እኮ
እንደዚህ አይነት ነገር አንዳንዴ ይጎዳል። እኔ በጣም ነው የሚያናደኝ። Over እንደዚህ እሺ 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 ነው በቃ ይሄ ያለው ነገር እውነት አንቺ ጋር ገንዘብ ካለ ህግም እኮ ብትሄዱ እኮ ህግ የሚዳኘው ለሁለታችሁ ነው። ለማንም ያኔ famous ስለሆነ የሆነ ሰው ታዋቂ ስለሆነ የሚዳኘው የተለየ ነገር የለም አይደለ? ስለዚህ አሁን የምታወራው ልጅ በቃ ነገ በህግ እንገናኝ ስትያት you see ድምጿ ጠፋ፣ በቃ ፈራች። ሌላ ሰው እያወራ ነው።
የኔ ቆንጆ፣ እዚህ ጋር መተሽ ስሜ ስታነሺውስ እንዴ?
እኮ አዋርድኝ እኮ ነው ያለቻት።
ህግ ምን ህግ ታዋቂ አታዋቂ አይልም። እኔ ተነስቼ የእሷን ስም ባጠፋ
ሶልዬ ይኸውልሽ አንዴ ስሚኝማ፣ ስሚኝማ ሶሊያና።
አሃ
ያወራችው ነገር ውሸት የለውም።
እሺ ስሚ ስሚ።
Voice ነው የከፈተችው፣ የተደዋወላችሁበትን ነው የከፈተችው። ስም አላጠፋችም። Voice ነው የከፈተችው፣ ያወራችሁትን ነው የከፈተችው። ይሄ ችግር ከሆነ
Tattoo ይላል። እንዲህ እንዲህ እንትኗን tattoo መቶት ነው እንዴ? ምንድን ነው ነገሩ? ቤተሰብ ጥርሷን ለመውቀር እቃ የሚያስቀምጠው እዛ ውስጥ ሆኖ ነው ማለት ነው። ጉድ እኮ ነው እንደው።